ምክንያታዊ ሰው፣ rational ሰው፣ የሚያስበው አእምሮ ሰው ለዚህ ዓለም ራሱን ያላምዳል። ምን ማለት ነው? ዓለምን ያይና okay አንዱን ቦታ ፈልጎ እዛ ውስጥ ይገባል ማለት ነው። ኢ ምክንያታዊው ሰው፣ ህልመኛው ሰው ዓለሙን በራሱ ውስጥ ይፈጥርና የተቀረውን ሰው ለዛ ውስጡ ለተፈጠረው ነገር ያስማማል። ዓለምን የመሩት እነሱ አይመስሏችሁ? ስንወዳደር ከኛ ውጭ በሆኑ ኃይላት ላይ ነው የምንደገፈው። እነሱን ነው እንደ ምክንያት የምንቆጥረው። Create ስናደርግ ግን ወደ ራሳችን ነው የምንመለሰው። ያ ነው ትልቁ freedom። የሚያገባን ግን ደግሞ ልንለውጠው ከምንችለው ነገር መነሳት አለ። ባህሪ ያገባኛል፣ I've got to change today። ምውልበት ቦታ ያገባኛል፣ ልለውጠው እችላለሁ። I have to start doing that። የወደፊት ሰው የወደፊት ትልቅ ነገር ለመፍጠር ራዕይ መቅረጽ ያስፈልገኛል፣ ይመለከተኛል። Okay፣ ማድረግ እችላለሁ። Start tonight። የእናንተን product የሆነ ነገር፣ የእናንተን የሆነ የሆነ ነገር ሰዎች ማስመሰል የጀመሩ ቀን ብዙ ጊዜ ፍርድ ቤት ይሄዳሉ ሰዎች። No, no፣ በጣም ጥሩ እድል ነው ማለት ነው። ሰዎች የእናንተን ነገር ማስመሰል ከጀመሩ ሁል ጊዜ እናንተ ተመልሰው ሲመጡ እዛ ቦታ አያገኟቸውም፣ ሌላ ቦታ ናቸው። ምንም ነገር ገንዘብ ሊያስገኛችሁ ይችላል። ምንም ነገር ግን super human being ሊያደርጋችሁ አይችልም ስጦታችሁን ካላገኛችሁ በስተቀር። ለዛ ነው ስጦታ እኛ ውስጥ ተደርጎ ተደብቆ የተሰጠን፣ ትልቅ እንድንሆንበት፣ ዓለምን impact እንድናደርግበት፣ ለሰው ልጆች ግልጋሎት እንድናውለው። ሁልጊዜ ስጦታ ለአንድ ግለሰብ የሚሰጠው ለሱ ሳይሆን በሱ በኩል አልፎ ስለሚነኩ ሰዎች ነው። Okay፣ ይሄን ስለዚህ ነገር ሲያወራ ይሄ ሰው ምን ይላል መሰላችሁ? ታውቁታላችሁ ብያለሁ። ጆርጅ በርናርድ ሾ እንደዚህ ይላል፣ "The reasonable man adapts himself to the world. The unreasonable one persists in trying to adapt the world to himself. Therefore, all progress depends on the unreasonable man." ምክንያታዊ ሰው፣ rational ሰው፣ የሚያስበው አእምሮ ሰው ለዚህ ዓለም ራሱን ያላምዳል። ምን ማለት ነው? ዓለምን ያይና okay አንዱን ቦታ ፈልጎ እዛ ውስጥ ይገባል ማለት ነው። ኢ ምክንያታዊው ሰው፣ ህልመኛው ሰው፣ ዓለም በተስማማበት ነገር የማይስማማ፣ በውስጡ ዓለም ብቻ የሚስማማው ሰው ደግሞ ዓለሙን በራሱ ውስጥ ይፈጥርና የተቀረውን ሰው ለዛ ውስጡ ለተፈጠረው ነገር ያስማማል። ዓለምን የመሩት እነሱ አይመስሏችሁ? That's what happens። ዓለምን የሚመሩት በቁጥር በጣም ጥቂት ሰዎች ናቸው። በቴክኖሎጂ፣ በሌላ በሁሉም ነገር ውሰዱ። ይሄን አሁን የምናየውን ቶማስ ኤዲሰን ሰምታችኋል ይመስለኛል። አሁን ይሄን በቀላሉ እንደ for granted የምንወስደውን ነገር አንድ ሰው ነው የሰራው። ከከሰል አክሳዮች የተማረውን ትምህርት ነው የሰራው። እንደምታውቁት ከሰል የሚያከስሉ ሰዎች እሳት ያቀጣጥሉና ነዶ እንዳያልቅ አፈር ውስጥ ይከቱታል። Cook ነው የሚያደርገው ማለት ነው። እዛ ኦክስጂን በሌለበት cook ያደርጋል። ኦክስጂን ብንነፍጋቸው ለካ እንደ ታንገስተን እነዚህ በቀላሉ ነደው የሚጠፉ እንትኖች vacuum ውስጥ ብናደርጋቸውና ከኦክስጂን ብንነጥላቸው መንደድ ይችላሉ። ንድድ ብሎ ሳይሆን እየነደዱ glow እያደረጉ መቀጠል ይችላሉ ሳይቃጠሉ ብሎ አሰበ። ኤሌክትሪክ ተርሚናል ጋር ሲያገናኘው ታንገስተኑ ቶሎ ይነድና ይጠፋ ነበር። Vacuum ውስጥ ሲያደርገው ግን vacuum ውስጥ ኦክሲጅን ስለሌለ continued። እንደነ አርገን እንደነ ሌሎችን የማይቀጣጠሉ ነገሮች እዛ ውስጥ አደረገ፣ ሞከረ። ይኸውን በቀላሉ እዚህ ቤት ውስጥ እንግዲህ ጨለማ ይውጠን የነበረውን በዚህ አይነት መንገድ ወይም ደግሞ ታውቃላችሁ፣ እኔ ባደግኩበት አካባቢ እንትን ይጠቀሙ ነበረ። ኑግ አረር ተደርጎ ይቆላና ይወቀጣል። ከዛ በኋላ ጫፉ ላይ ሄዳችሁ እሳት ትለኩሳላችሁ፣ የሆነ ቦታ ላይ ታስቀምጡታላችሁ። ያ ኑግ ምን ይሆናል? ይነዳል። እሱ ነው ማለት ነው bulb። ይሄን ነገር እስኪ የምታውቁ ሰዎች እጃችሁን አሳዩ። እኔ ብቻ ነኝ እንዴ? እሺ። ይሄ ሁሉ አሁን የምናየው ወላ ከደመና በላይ የምትበሩበት በጣም ተአምር እኮ ነው። ሰዎች ሰው 400 ሰው ተቀምጦ፣ ኧረ ምን ይቀመጣል? ወደኋላ ተንጋሎ አንዳንዱ እየተኛ ከደመና በላይ። ይሄ እንትን እውነት ማለት በጣም አስቸጋሪ ነገር ነው። ይሄን ለማመን ተንደርድሮ አየርን ተማምኖ ያን ሁሉ ሰው ጭኖ፣ ይሄ እኮ በጣም እኮ የሚያስገርም ነገር እኮ ነው። የሰው ልጅ እንዴት ነው እንደዚህ አይነት በጣም አስገራሚ ነው for me በጣም። አሁን ደግሞ ኤሎን ማስክ የሚባለው crazy ሰው ምንድን ነው የሚያስበው መሰላችሁ? Energy የሚባል ነገር አያስፈልግም። ለምን መሬትን በስተን በ gravity በቀጥታ ሄዶ በዛ በኩል ሲወጣ እንዳላወሳስባ simple harmonic motion የምታውቁ ሰው ታውቁታል። በዚህ በኩል ይለቀቃል። መካከል አካባቢ ሲደርስ፣ በዳር ማለት ነው፣ በ core ሳይሆን በዳር ላይ መካከል አካባቢ ሲደርስ maximum ፍጥነት ላይ ይደርሳል። በዛኛው በኩል ልክ ከማዕከል ሲያልፍ ፍጥነቱ እየቀነሰ እየቀነሰ ልክ እዛ ጋር ሲደርስ የሆነች ማንገቻ ላይ ጠልጠል ያደርጉታል። ሰዎች ይወርዳሉ። አለቀ። በ8 ደቂቃ ከቻይና ብራዚል መድረስ ይቻላል። በዛ መንገድ ነው እየሰራ ያለ። በመሬት ውስጥ ዝም ብሎ መልቀቅ ማለት ነው። ሰዎቹ ምን እንደሚሉ እንግዲህ አላውቅም። ይሄ ነገር አይቻልም ልትሉ ትችላላችሁ። እናያለን ምን እንደሚሆን እናያለን። ሰውየው ከዛም በላይ የሚያስብ ሰው ነው። Atmosphere፣ የህዋ ከባቢ አየር የሌላትን ማርስን ከባቢ አየር ጭምር እንሰራላታለን ብሎ የሚያስብ ሰው ነው። እሱም መቼም ከመላእክቶች መካከል አልመጣም። He is a human being. He is a human being. Why can't we do that? ይሄንን ነው ሰውየው የሚለው። ራሳቸውን ቀድመው ፈጥረው ለውጠው ዓለምን ከራሳቸው ጋር የሚያለምዱ ሰዎች ናቸው ዓለምን ይዘው የሚሄዱት። Establish ለተደረገው፣ ለተመሰረተው ዓለም ስምምነታቸውን የሚሰጡ ሰዎች ከነዛ ሰዎች መካከል እንዳንዱ ይሆናል። አለቀ። ስለዚህ ይሄኛው ዘመን እንግዲህ የዛን አይነት ሰዎች የሚፈልጉ ናቸው። ምናልባት እዚህ ቤት ውስጥ ያለን ሰዎች መላውን አፍሪካ መለወጥ እንችላለን፣ በቁጥር ማለት ነው። ስንት ሰው አለ እዚህ ቤት ውስጥ? አሁን 100 ቢሆን 100 ሰው ዓለምን መለወጥ ይችላል፣ እንኳን አፍሪካን አይደለም። ቁጭ በሉና አስቡ። Okay፣ አይቻልም ይሆናል፣ ግን ሊቻልም ደግሞ ይችላል። አንድ አማራጭ አለ። ቁጭ ብላችሁ አስቡ ከዛሬ ጀምሮ። እንግዲህ ተመልከቱ። When you compete, you focus on external factors፣ ቅድም እንዳልነው ማለት ነው። ስንወዳደር ከኛ ውጭ በሆኑ ኃይላት ላይ ነው የምንደገፈው። እነሱን ነው እንደ ምክንያት የምንቆጥረው። Create ስናደርግ ግን ወደ ራሳችን ነው የምንመለሰው። ያ ነው ትልቁ freedom። ሰዎችን በሙሉ እንተዋቸዋለን። አብረውን የሚሰሩትን ሰዎች በሙሉ እንተዋቸዋለን። ቁጭ ብለን ውስጥ ለውስጥ መጫወት እንጀምራለን። ልንፈጥረው ከፈለግነው ነገር ጋር ቀስ በቀስ እየጠራ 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 ሄድና የሆነ ቀን ልንክደው እስከማንችል ድረስ እውን ይሆናል በውስጣችን። ከዛን ቀን ጀምሮ ነው ህይወት ሌላ የሚሆነው። ይሄንን ሁሉም ሰው ማድረግ ይችላል በህይወት ውስጥ። ይሄን ሰውዬ ታውቁታላችሁ ብዬ አስባለሁ። እሱ ካስቀመጠው principle ውስጥ አንዱን ነገር ላሳያችሁ። ይሄኛው የውስጠኛው circle፣ እቺ circle of influence ናት። እቺኛው circle of concern ናት። በአጭሩ ልንገራችሁ ምን ማለት እንደሆነ። አብዛኛው የዓለም ህዝብ እዚህኛው circle ውስጥ ነው የሚኖረው። Circle of concern ማለት የሚያገባን ግን ልንለውጠው የማንችለው ነገር ማለት ነው። ለምሳሌ አሁን የሆነ ቦታ ላይ ችግር ኖሮ ዜናውን ብታዩ፣ ለምሳሌ ራሻና ዩክሬን እየተጋደለ ኒውክሌር ልትመዝ ነው ራሻ ተብሎ ዜና heading ተጽፎለት ዜናውን ተከታተላችሁት፣ አዳመጣችሁት፣ አነበባችሁት ብለን እናስብ። Can you help in that? ስላዳመጣችሁት የምትቀንሱት ነገር አለ ወይ በዛ እሳት ውስጥ? ካለ ጥሩ ነው። ካለ go ahead። ለምሳሌ የ political ሚና፣ የዲፕሎማሲ ስራ ምናምን የሚሰራ ሰው ካለ that's good፣ ምክንያቱም ስራው ነው ማለት ነው። Circle of concern ማለት የሚያገባን፣ የሚነካን፣ የእኛን እንትን የሚነካ ግን ደግሞ ልንለውጠው የማንችለው፣ በእኛ ቁጥጥር ስር የሌለ ማለት ነው። አብዛኛው ሰው ህይወቱን የሚያባክነው እዚህ ውስጥ። ስለ ፖለቲካ ያገባናል፣ ስለ ኢኮኖሚ ያገባናል፣ abuse ስለሚደረጉ ሰዎች ያገባናል። የማያገባን ነገር አለ እንዴ? አእምሯችንን በሙሉ ከፍተን ለነዛ ሁሉ ሀሳቦች ብንሰጥ፣ እነዚያን ነገሮች እንደ ኃላፊነት ወስደን የማንሰራባቸው ከሆነ፣ ስለነዛ ጉዳዮች መብሰልሰል ብቻውን ውጤት ያመጣል? አንዳንድ ሰው አገር ወዳድ የሆነ ይመስለዋል። በአንዳንድ ጉዳዮች ላይ ሙትት ብሎ ዜናው መርዝ በመርዝ አድርጎት እንደዚህ እንትን ብሎ ታጥፎ ምናምን ሲሄድ ለአገር የጠቀመ ይመስለዋል። No, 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 guys፣ ከ energy ው መካፈሉ ብቻውን ለአገር ምንም የሚጠቅመው ነገር የለም። Do you have something to do about it? የሆነ የምታደርጉት ነገር አለ ወይ? ከሆነ ጥሩ ነው። ካልሆነ ግን የሚያገባን፣ የሚነካን ግን እኛ ውጤት ልናመጣለት ለማንችል ነገር እድሜያችንን ብንሰጥ ህይወታችን shrink እያደረገ ይሄዳል። እንዴት shrink እንደሚያደርግ ላሳያችሁ። Circle of concern ላይ የሚኖሩ ሰዎች ህይወታቸው እየቀጨጨ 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 ይሄድና powerless ይሆናሉ። እነዚህ ሰዎች ምልክታቸው ምንድን ነው ብትሉኝ፣ አማራሪ፣ ሐሜተኛ፣ በየሄዱበት ቦታ መጥፎ መርዶ ነጋሪ ብቻ የሆኑ ሰዎች ማለት ነው። Okay፣ ከዚህ ውስጥ የትኛውን ነው አንተ ወስደህ ልትፈታ የምትችለው፣ የትኛውን ነው ልታግዝ የምትችለው ብትሉት ግን አንድ ሳንቲም አያግዝም። ይሄ ህይወታችንን የምንኖርበትን sphere በጣም ያጠብና ደካማ ሰው ያደርገናል። ደካማ ሰው፣ ምንም ማድረግ ከመናገር እና ከማማረር ውጭ እርምጃ መውሰድ የማንችል ሰዎች ያደርገናል።
በሌላ በኩል ደግሞ በውስጥ በኩል ሆነን ብንሰራስ፣ circle of influence ኣችን ላይ ብናተኩር፣ okay፣ የኢትዮጵያን ኢኮኖሚ ለመለወጥ ከምትነሱ የእናንተን ኢኮኖሚ መጀመሪያ ብትለውጡ፣ greedy selfish ይመስላል። እንደሱ አይደለም። አንድ በቀጥሎ ያለውን meal እንዴት እንደሚያገኝ የሚያስብ ሰው የኢትዮጵያን ኢኮኖሚ ሊለውጥ አይችልም። አይሆንም። ሁልጊዜ የታክሲ ሳንቲም በማጣት የሚቸገር ሰው የኢትዮጵያን ኢኮኖሚ ሊለውጥ አይችልም። ይችላል ወይ? አይችልም። ስለዚህ ምን ማድረግ አለ? ከቅርቡ ቦታ መጀመር አለበት። ከቅርቡ ቦታ መጀመሪያ ከራሱ፣ ከቤተሰቡ፣ ከአካባቢው መጀመር አለ። ማድረግ የምንችለውን በማድረግ ማሳየት ነው እንጂ ከንፈራችንን በመምጠጥ ወይም ደግሞ ስለ ችግሩ በማወቅ ብዛት የምንፈታው ነገር የለም። We have to start from our circle of influence። የሚያገባን ግን ደግሞ ልንለውጠው ከምንችለው ነገር መነሳት አለ። ባህሪ ያገባኛል፣ I've got to change today። ምውልበት ቦታ ያገባኛል፣ ልለውጠው እችላለሁ። I have to start doing that። የማያቸው የቴሌቪዥን ፕሮግራሞች እና surf የማደርጋቸው የኢንተርኔት social media ገጾች ያገባኛል፣ ልለውጠው እችላለሁ። Start doing it። Okay። የወደፊት ሰው የወደፊት ትልቅ ነገር ለመፍጠር ራዕይ መቅረጽ ያስፈልገኛል፣ ይመለከተኛል። Okay፣ ማድረግ እችላለሁ። Start tonight። የሚያገባኝ ደግሞም በእኔ ቁጥጥር ስር እኔ ላደርገው የሚችለው ነገር እሱ ላይ ነው ሁሉን ኃይሌ ማሳረፍ ያለብን። ለምን ቢባል ይሄ ነገር ይሰፋ ይሰፋና ቀስ በቀስ circle of concern ውስጥ ያሉትን ነገሮች እየዋጠ ነው የሚሄደው፣ ወደ ውጭ እየሰፋ ማለት ነው። ዓለምን መለወጥ ከፈለገ አንድ ሰው ከዚህ ነው መነሳት ያለበት። ከዛስ expand እያደረገ ስለሚሄድ ያ ወደ ውስጥ shrink ያደረገ የነበረው ነገር ወደ ውጭ እየሰፋ ይሄዳል። የሚተባበሩ ሰዎችን ያገኛል። እዛ ላይ የተለያየ ሙያ ያላቸው፣ የተለያየ ሀብት፣ የተለያየ resource ያላቸውን ሰዎች ያገኛል። ሊለውጠው የሚፈልገውን ከሱ circle of influence ውጭ የሆኑትን ነገሮች ጭምር መንካት ይችላል ማለት ነው። እያደግን እንድንሄድና ዓለምን መለወጥ እንድንችል ካስፈለገ ሰው ማተኮር ያለበት ምን ላይ ነው ማለት ነው? የሚያገባው ሊነካውም የሚችለው ሊለውጠው የሚችለው ነገር ላይ ነው ትኩረቱን ማድረግ ያለበት። ይህን ካላደረግን እያነስን ነው የምንሄደው። That is where the impact comes። Creative መሆን ያለበት ሰው circle of influence ላይ ነው ማለት ነው። That's where creativity start። Competition ምንድን ነው ጉዳቱ ካልን ቶሎ ቶሎ ብዬ ልበላስ። አንደኛው compete የሚያደርግ ሰው የ vision ኑን እይታ ያጠዋል። Vision ኑን ይተውና vision ኑ የሚያስከትለው ውጤት ላይ የሚሰሩ ሰዎች ጋር ነው ፍትጊያው የሚሆነው፣ ከሰዎች ጋር ነው ፍትጊያው የሚሆነው፣ ከ company ዎች ጋር። What is your vision? Okay፣ ሰዎቹ መንገድ ላይ ቆሞ አልከለከሉም አይደለ? How can you ያን ሀሳብ ብቻ የሆነ ነገር ወስደን ሰዎችን አሰልፈን እንዴት ነው ያን ራዕይ ወደ መዳረሻው የምናደርሰው? ይሄ ነው objective። በተወዳደርን ቁጥር ግን vision ኑን ሙሉ በሙሉ እንረሳና ራዕዩ ዙሪያው ወደሚሽከረከረው ነገር ነው ትኩረታችን የምናደርገው። ስለዚህ we lose sight of our vision። ትኩረታችን ራዕያችን ከሆነ ከውድድሩ ላይ ህይወታችንን አንስተን ልንፈጥረው የምንፈልገው ነገር ላይ ማድረግ አለብን። ስለዚህ አንደኛው competition የማያስፈልግበት፣ ሌላኛው ወደ ውስጣችን ገብተን እምቅ ጉልበታችንን ወደ ውጭ አውጥተን realize ለማድረግ አይፈቅድልንም። ምክንያቱም ወደ ውጭ በኩል ስለሚያስመለክተን ማለት ነው። ሶስተኛው it bars us in limitation። ከዚህኛው limited ዓለም ህይወታችን አሁን ከሚቆጠርበት ነገር ወጥተን ትልቅ ነገር እንዳናደርግ ልክ እንደ ጣሪያ ሆኖ ይከለክለናል። እንደ ጣሪያ፣ እንደ ግድግዳ፣ እንደ ወለል ሆኖ ይከበናል፣ አጥር ይሆንብናል። ስለዚህ ከዚህ ለመውጣት we have to go out of competition። Competition የሚያስፈልግበትን ምናልባት እንግዲህ ጥያቄው ላይ በደንብ አድርገን እናወራ። ሌላው እናሳድዳለን እንጂ compete የምናደርጋቸውን ሰዎች አንደርስባቸውም። ብዙ ጊዜ አይታችሁ ከሆነ አቅጣጫውን መለወጥ ትችላላችሁ፣ ነገሮች የሚሮጡበትን አቅጣጫ። ሁልጊዜ ቁጭ ብላችሁ create የምታደርጉ ከሆነ ሰዎች ላይለዩት ይችላል። ወዲያው በሳምንትም ላያውቁት ይችላል። የተለየ ነገር በእናንተ ህይወት ላይ በተገለጠ ቁጥር፣ የምትሰሩት product በተለወጠ ቁጥር፣ የምትሰሯቸው አገልግሎቶች በተለወጡ ቁጥር እናንተ መወዳደራችሁ ይቆምና ሰዎች የእናንተን product እያዩ ከኋላ ነው የሚከተሉት፣ ከጎን ነው የሚከተሉት? ከኋላ ነው የሚከተሉት። የዛን ጊዜ ነው የእናንተ brand explode የሚያደርገው። ማስከተል ከጀመራችሁ አለቀ። የእናንተን product የሆነ ነገር፣ የእናንተን የሆነ የሆነ ነገር ሰዎች ማስመሰል የጀመሩ ቀን ብዙ ጊዜ ፍርድ ቤት ይሄዳሉ ሰዎች። No, no፣ በጣም ጥሩ እድል ነው ማለት ነው። ሰዎች የእናንተን ነገር ማስመሰል ከጀመሩ ሁል ጊዜ እናንተ ተመልሰው ሲመጡ እዛ ቦታ አያገኟቸውም፣ ሌላ ቦታ ናቸው። ስለዚህ create የሚያደርግ ሰው ሁል ጊዜ move ያደርጋል። ግን can you locate that person? Locate ልታደርጉ ትችላላችሁ? ደረስኩበት ልትሉ ትችላላችሁ? አትችሉም። ሁል ጊዜ መከተል ብቻ ነው ያለው እድል ማለት ነው። ያ ሰው ስለዚህ ማንደርስበትን ነገር ለመያዝ እድሜያችንን ከምናባክን what if we create and lead? ለምን ቢባል lead የሚያደርጉ ሰዎች በሙሉ creator ኦች ናቸው። ገበያን የሚመሩ፣ ቢዝነስን የሚመሩ፣ ሁሉን በመምራት ደረጃ ያሉ ግለሰቦችና ተቋማት በሙሉ create ነው የሚያደርጉት። ሌሎቹ create ስለማያደርጉ በተለያየ ምክንያት ማለት ነው፣ ለራሳቸው ኃላፊነት መውሰድ ስለማይፈልጉ ይከተላሉ። የሆነ ነገር ቀስመው ገና ተግብሮ ሳይጨርሱ ሰውየው ሌላ ቦታ ነው ያለው፣ በሚቀጥለው ሌላ ቦታ ነው ያለው። መከተል ብቻ ነው ያለን እድል ማለት ነው ከእንደዛ አይነት ሰው ጋር መወዳደር ከጀመረ። ስለዚህ ምን ማድረግ አለብን? To create ሶስት ነገር፣ get your passion. What's your passion? ሁል ጊዜ ዞረን ዞረን ወደዚህ ነው የምንመጣው። ምን ለማድረግ ነው የተወለዳችሁት? ምንድን ነው የእናንተ passion? ምንድን ነው የእናንተ ስጦታ? ይሄን ካላገኘን ወደሚቀጥለው ደረጃ ማለፍ አንችልም። What's your passion? What are you created to do here? ምንም ነገር ገንዘብ ሊያስገኛችሁ ይችላል። ምንም ነገር ግን super human being ሊያደርጋችሁ አይችልም ስጦታችሁን ካላገኛችሁ በስተቀር። ለዛ ነው ስጦታ እኛ ውስጥ ተደርጎ ተደብቆ የተሰጠን፣ ትልቅ እንድንሆንበት፣ ዓለምን impact እንድናደርግበት፣ ለሰው ልጆች ግልጋሎት እንድናውለው። ስለዚህ you have to get your passion። ከዚህ ነው የምንጀምረው። If you know what your passion is, focus on impact። ስንት ሚሊየን ሰው መለወጥ ይችላል ይሄን passion package ብታደርጉት? ሁልጊዜ ስጦታ ለአንድ ግለሰብ የሚሰጠው ለሱ ሳይሆን በሱ በኩል አልፎ ስለሚነኩ ሰዎች ነው። የእናንተ ህይወት የሚነካቸው ሰዎች እነማን ናቸው? የምታገለግሏቸው ሰዎች እነማን ናቸው? የምትፈጥሩት እሴት፣ የምትፈጥሩት አገልግሎት ምንድን ነው? ማገልገል ትልቅ ያደርጋል። ስለዚህ እዚህ ጋር ስለ impact ወይም ስለ አገልግሎት ማሰብ ያለብን። ምንድን ነው ይሄ ፓኬጅ፣ ይሄ ስጦታ ሄዶ የሰዎችን ህይወት የሚያደርገው? What is that? ይሄን impact ካተኮርን አንደኛ impact መጀመር ይሄ ጊዜ የሚወስድ፣ ገንዘብ የሚፈልግ ነገር አይደለም። We can start from today። የእኛን አይነት ቢዝነስ already እየሰሩ ሰዎች አሉ። We can go volunteer። እንዴት እንደሚሰሩ ሄደን መማር እንችላለን። አብሯቸው መስራት እንችላለን። በነፃ ማገልገል እንችላለን። Impact ላይ የሚያተኩር ሰው ትንንሽ መንገድ ላይ የሚመጡ ነገሮች ትኩረቱን ብዙም አይበትኑትም። ሶስተኛው we can scan bold possibilities። ወደ አጠገባችን እንደኛው ወደሚታገል ሰው ከመመለስ ይልቅ ምን ሊሆን ይችላል? በምን አይነት መንገድ እዚህ ገበያ ውስጥ መግባት እንችላለን? በምን አይነት መንገድ አገልግሎት ማበርከት እንችላለን? የትኛውን የ product ኡን ነገር ብንለውጥ በቀላሉ የሰዎችን ችግር መፍታት ይችላል? ይሄን ቁጭ ብለን possibility ዎችን መተንተን ማለት ነው። If we sit down and ይሄን ነገር ስራችን አድርገን ከሰራን ትልቅ ነገር ማድረግ እንችላለን። Bold possibility ማለት በጣም ደፋር ደፋር የሆኑ possibility ዎችን ማሰብ ያስፈልገናል። ከተለመደው ወጣ ያሉ ማለት ነው። ይሄን ማድረግ ያስፈልጋል። ከዛስ go create it, that's it. Go create, go do it። ዛሬ ማድረግ ከምትችለው ጀምር ማለት ነው። በሌላ አነጋገር ገንዘብ የሌለው ሰው ቢያንስ ቢያንስ business model ኦች እንዴት develop እንደሚደረጉ፣ ዘመኑ ምን እንደሚመስል፣ እንዴት ያ product በ partnership፣ crowdfund በማድረግ፣ በተለያየ መንገድ እንዴት ገንዘቡን አግኝቶ ያን ነገር መፍጠር እንደሚችል ማንበብና መመራመር ግን የሚከለክለው ነገር የለም። We can start from there, we go create። እነዚህ ሰዎች በዛ መንገድ ነው የሰሩት። Go all of them። ቤተልሔም ጥላሁንን ብትወስዷት ከወዳደቁ ጫማዎች ነው። የድሮ በረባሶ የሚባል ጫማ ነበር፣ የምታውቁ ሰዎች አላችሁ። በረባሶ የሚባል ድሮ ከእንትን ብቻ ከጎማ ብቻ ነው የሚሰራው፣ እግር ይበላል። እሱን በደንብ አርጋ አሳምራ ትልቅ ዓለም አቀፍ brand ማድረግ ይቻል። ብዙ ገንዘብ ማይፈጅባት ለምን በዛ ሰዓት ገንዘብ ስላልነበራት ተጥሎ ካለ ግን ደግሞ ትልቅ ነገር መሆን ይችላል። አእምሯ ውስጥ የነበረውን ነገር ነው አሁን ሆኖ የምታዩት። That's what she did። ኃይሌ ገብረስላሴም እንዳደረገ ታውቃላችሁ። ሙላቱ አስታጥቄ የጃዝ ኢትዮ ጃዝን የፈጠረ ሰው። Creativity ነው ሰውን ትልቅ የሚያደርገው። እነዚህ ሰዎች በሙሉ giant ኢትዮጵያውያን ናቸው። We are proud of them። አመሰግናለሁ።
እናመሰግናለን። አሁን አንድ 10 ደቂቃ አለን። የጥያቄና መልስ ጊዜያችን ነው።
Thank you። አንድ ነገር tip ላድርጋቸው ብዬ ነው፣ የተማሪዎቹ የትምህርት ክትትል ደስ ስላለኝ። Creativity በሚለው ላይ ችግር ማለት መጻፍ ትችላላችሁ። እድል ያጣ ሀሳብ ያጣ እድል ነው ይባላል። ችግር ምን ያደረገ አንድ ሩሲያዊ ልጁ በጣም እየታመመ ሲቸገር ሐኪም ቤት ቢወስዱ ቢወስዱ አለርጂ ነው ችግሩ። ምንም ማስተካከል ሲያቅተው ራሱ መፈለግ ጀመረ። ምንድን ነው ይሄ ልጅ ከሌላው ልጅ ለይቶ የሚያሳምመው? ከዛ ከ2 ሳምንት በኋላ ሲያይ ልብሶቹን በሙሉ ሲቀያይር ለካ ብርድ ልብሱ ጋር ችግር አለ።
ብርድ ልብሱን ያለ ብርድ ልብሱ ሲተኛ ልጁ normal ነው። ብርድ ልብሱን ሲጠቀም እሱ የማይፈልገው ኬሚካል እዛ ውስጥ አለ። ብርድ ልብሱን አውቶማቲካሊ ሪሙቭ ካረገ በኋላ ምን ይጨምራል? ለልጁ የሚስማማ ብርድ ልብስ ራሱ መስራት ጀመረ። ሲጀምር ለካ ይሄ ልጅ ብቻ አይደለም፣ ብዙ ሰዎች በዚህ ይቸገራሉ፣ ለምንድን ነው ማላደርስላችኋልና small scale ትንሽ ብርድ ልብስ ፋብሪካ ሲከፍት መጨረሻ ላይ በምስራቅ አውሮፓ በዛ ወቅት ከባለ ሀብቶች ውስጥ ወደ አምስተኛ ነው 10ኛ ደረሰ። የልጁ ችግር ሸጠው። ስለዚህ እዚህ ያለው ሰው አንዱ የመጣበትን ችግር ችግር ማለት አይገባም። በጣም ክልክል ነው። በቃ award ነው ይዞ የሚመጣው። ይሄው ነው ያንተ ተሰጥኦ፣ ይሄን እንድትፈጥር ነው፣ ይሄን እንድትፈታ ነው ተብሎ ነው የሚጋበዘው እንጂ ለችግር ማናችንም ብንሆን ውስጡን አይተን solve ልናደርገው ይገባል። ከዛ ለሰው ማቀበል። እዚህ ማንም ሰው የእናንተን ችግር የሚፈታ ሰው የለም። እዚህ እናንተ ናችሁ የሰውን ችግር እንድትፈቱ እዚህ የመጣችሁት። ተግባብተናል። አመሰግናለሁ።
Competition አንዳንዴ እንደውም ጭራሽ negative ወደ ነገር ሆነ ነገር ውስጥም ይወስዳል። አንዳንዴ በፉክክር ውስጥ even እንዴት አድርጌ ነው ያን ሰው የምጥለው አይነት ደረጃ ይደረሳል እና ያቺን ነገር
Actually ይሄ ከድሮ ጀምሮ የተለመደ ነው። አንደኛው ሴሚናር ላይ አውርተን ነበረ። የአሜሪካንን የመንግስት treasury bill የሚበልጥ ያህል ገንዘብ የነበራቸው ስምንት ሰዎች ነበሩ 1923 ላይ እንደ ፈረንጆች አቆጣጠር። የ wheat scandal ምን ማለት ነው? የስንዴ አሻጥር ማለት ነው። ስንዴ አለ፣ ግን አሻጥር በማድረግ ገበያው ላይ የሚቀርብበትን መንገድ ዋጋ እንዲጨምርና እንዲሸጥ እና ልክ በ monopoly ገንዘቡን እንዲያግበሰብሱ የሚያደርግ ሰው ነበር። ከአውሮፓ ጭምር እያመጡ ማለት ነው። ስለዚህ አሁን ምንድን ነው መሰላችሁ፣ ሁል ጊዜ competition ካለ worst ጋር worst የዛ የ competition ኑን worst scenario ብትመለከቱ መግደልና ማስወገድ ምናምን የሚሉትም ነገር ጭምር አለ። በትክክል ገበያ ላይ መስራት የሚገባውን መንገድ ትተው ገበያው የማይፈቅደውን ሕጉ የማይፈቅደውን ነገር ያደርጋሉ ሰዎች። አንዳንድ ጊዜ ደግሞ ገበያ ላይ ቀርቦ supply ተደርጎ የሚጠቀሙ ሰዎች ጋር የሚደርሰውን ነገር እጥረት እንዳለ አድርጎ ብቻ ግን ምንድን ነው competition ሌላኛው edge የሰዎችን ነፍስ እስከ ማጥፋት የሚሄድ ሊሆን ይችላል፣ በአጭሩ ማለት ነው። ልንገራችሁ፣ አሁን ይሄን ሁሉ ትሪሊየን ዶላር አንድ ፕሮፌሰር ኦቶ ሻርመር የሚባል ሰው Theory U የሚል መጽሐፍ ምናልባት አይታችሁ የምታውቁ ከሆነ፣ ጀርመናዊ ነው ሰውየው። እሱ ባስቀመጠው እንትን ላይ አሜሪካ ከ1945 ጀምሮ እስከ መጽሐፉ እስከተጻፈበት ቀን ድረስ ስንት ትሪሊየን ዶላር ነው ለጦርነት facility ያዋለችው ይላል። ያን ገንዘብ ይተነትናል። አስፋልቶች፣ የባቡር ሀዲዶች፣ ህንፃዎች፣ የውሃ ማቅረቢያ facility፣ ሁሉንም infrastructure አንድ ላይ ብትደምሩ ከዛ ይበልጣል። ለጦርነት facility የዋለ ገንዘብ ማለት ነው። Why do we need it? Tell me, why do we need it? ለምንድን ነው ራሽያና አሜሪካ፣ አሜሪካና በትልቅ በ grand ስትመለከቱ ማለት ነው፣ ለምንድን ነው ጦር መሳሪያ የሚነግዱት? ለምንድን ነው በጣም emphasize አድርገው ጦር መሳሪያ የሚነግዱት? Why do they do that? Is it based on abundance? No, it's based on competition። አንዱ ጋር ያለውን ሰውየው ባለማወቅ ምክንያት ዝም ብሎ አዝረክርኮት የተቀመጠውን resource የሚወስዱባቸው ብዙ ብዙ መንገዶች አሉ። ጦርነት እንዲጠፋ የሚፈለግ ይመስላችኋል? ከዓለም ላይ አይፈለግም፣ አይፈለግም። ከፈለጋችሁ መጽሐፍ ልጠቁማችሁ። የመጽሐፉ ርዕስ ምንድን ነው? Confessions of Economic Hitman ይላል። ሂዱና አንብቡት። አንድ መላው ዓለም ላይ የአገራትን ፕሬዚዳንት ጭምር ያስገድሉ ከነበሩ ሰዎች መካከል አንደኛው ነው። Confession እንደምታውቁ ንስሐ መግባት ነው። የእሱን መጽሐፍ ሂዱና አንብቡ። You'll be surprised ምን እንደሚሰራ ማለት ነው። ይሄ በትልቅ ደረጃ፣ በግለሰቦች ደረጃ ስትወስዱ ደግሞ እነዚህ ኮርፖሬሽኖች ናቸው መንግስታትን የሚያሽከረክሩት። አሁን የአሜሪካ መንግስት የሚባል ነገር ያለ ይመስላችኋል እንጂ በጣም ጥቂት ሰዎች የሚያሽከረክሯቸው ተቋማት ናቸው። የንግድ ተቋማት ናቸው ዓለምን የሚገዙት፣ መንግስታት አይደሉም። በትልልቅ ሀገሮች ላይ ሄዳችሁ ብትመለከቱ ማለት ነው። እነሱ ትልልቅ እንትን አላቸው፣ ትልልቅ ጉልበት አላቸው ከመንግስታት በላይ ማለት ነው። የአሜሪካ ኮንግረስ ገንዘብ ሲፈልግ ምንድን ነው የሚያደርገው መሰላችሁ? Treasury bill ይጽፍና ጨረታ ያወጣል። ከዛ በኋላ የአሜሪካ Federal Reserve ያችን document ልክ ዶላር የምትመስል ግን ቁልጭልጭ ብላ የተሰራች ብር የምትመስል ነገር እላዩ ላይ 10 ቢሊዮን ዶላር ተጽፎ ሊሆን ይችላል፣ whatever፣ ከዛ በኋላ እሱ ደግሞ በስሩ ላሉ ባንኮች ለምሳሌ ነው የምነግራችሁ። ከዛስ የተሳተፉ ባንኮች ለአሜሪካ መንግስት deposit ያደርጉለታል ያን ገንዘብ። ያ የተቀበለው ገንዘብ በምን አይነት መንገድ የሚከፈል ይመስላችኋል? ታክስ ከተጨመረ ህዝቡ ያምጻል። እንደምታውቁት ዲሞክራሲ ያለበት ቦታ። ስለዚህ በታክስ መንገድ ካልተሰበሰበ መንግስት ከየት አምጥቶ ነው መልሶ የሚከፍለው? እስኪ tell me። በ inflation ነው። Inflation is hidden tax። ከዛ በኋላ ምን እንዲያደርጉ ይፈቅድላቸዋል? ህግ የሚፈቅደው ነው የምነግራቸው። የአሜሪካ ምድር ላይ ህግ የሚፈቅደው ባንኮች ለምሳሌ 10% ከሆነ bank reserve ባንኮች እንዲይዙ የሚጠበቅባቸው፣ deposit ያደረጉትን ገንዘብ 1 ቢሊዮን ከሆነ ለምሳሌ 9 ቢሊዮን artificial ዶላር እንዲፈጥሩ ህግ ይፈቅድላቸው። Cycle ኡን ጨርሶ እስከሚወጣ ድረስ ከገበያ። እንትኑን በ calculation ባሳያችሁ ደስ ባለ። $1 save ሲደረግ ወይም ደግሞ ለመንግስት ሲሰጥ አንዱ ዶላር ዘጠኝ ነፍስ የሌላቸው artificial ዶላሮችን ይዞ ይመጣል ወደ ገበያ። Is that clear? Okay። ስለዚህ እነዛ ነፍስ የሌላቸው ዶላሮች የመግዛት አቅማቸው ይወርዳል አይደል? ስለዚህ ደሞዝተኛው በ inflation መልክ ለመንግስት ይመልሳል ማለት ነው። መንግስት ደግሞ መልሶ ለባንኮቹ ይከፍላል ማለት ነው። That's how it happens። ይሄ ዓለም ራሱ የሚነዳው በ competition ነው በ creation ነው ካላችሁ 99% በ competition ነው። ለዚህ ነው ጤነኛ ያልሆኑት። እነዛ ስምንት ሰዎች ቅድም ያልኳችሁ ግማሾቹ እስር ቤት ነው የሞቱት፣ ግማሾቹ ከሀገር ወጥተው ሲንከራተቱ ጎዳና ላይ የወጣ ሰው አለ፣ ራሳቸውን የገደሉ ሰዎች አሉ፣ ሶስት ሰዎች። Why? ሰው የዓለም ከበርቴ ቁጥር አንድ ሆኖ እንዴት ነው የሚበላውን ያጣ ሰው አለ። ከስምንቶቹ ውስጥ አንዱ የሚበላውን እስከሚያጣ ድረስ የተቸገረ። How could that happen? ቆይ ለምን ሰው በሰላም አይኖርም? በሰላም ደስ ብሎት እየሰጠ እያበረከተ ጤነኛ ሆኖ ለሌሎች ሰዎች ህይወት contribute እያደረገ ለምን አይኖርም ሰው? ምንድን ነው ይሄን cringy መሆን፣ ይሄን መስገብገብ፣ ይሄን መቀማት ምን አመጣው? ከተፈጥሮ ጋር ይስማማል ይሄ ነገር? አይስማማም። ፀሐይ ከ93 ሚሊዮን miles ርቀት ላይ ሆና መሬት ላይ እጽዋቶች እንዲበቅሉ ታደርጋለች። ፀሐይ ብትጠፋ እኮ እጽዋቶች መሬት ላይ አይበቅሉም። እጽዋቶች ካልበቀሉ እንስሳቶች የሉም። ህይወት በዚህ አይነት መንገድ ነው የተሳሰረው። በስነ ፍጥረት ውስጥ እንደዚህ ተደርጎ ነው የተሰራው። የሚወስደው ሰው በአንድ በኩል ሲሞላ በሌላ በኩል ያፈሳል። አያውቀውም አያየውም እንጂ በአንድ በኩል ሲሞሉ በሌላ በኩል የሚያፈሱ ሰዎች በዚህ አይነት መንገድ ነው። በዚህ በኩል ብዙ ብር ይሰበስባሉ፣ በዚህ በኩል ልጆቻቸው በየሺሻ ቤቱ ናቸው። ቤተሰቡ የፈረሰ ነው፣ ጤና የለውም፣ ደስተኛ አይደለም። ይሄ ሁሉ ምንድን ነው? በገንዘብ ምክንያት የወጡ በረከቶች ናቸው። በገንዘብ ሊገዙ ይችላሉ። ለዚህ ነው ይሄን አሁን የምለውን ነገር የምነግራችሁ። Create ካደረግን ግን ይሄ ሁሉ ውስብስብ ነገር የለም በዓለም ውስጥ። ደስተኛ መሆን አለመቻል አይቻልም። Create የምናደርግ ከሆነ ቁጭ ብለን የእኛን አይነት ቢዝነስ የሚሰሩ ሰዎችን በሙሉ ትተን መጥተው እንኳ እርዳታ ቢጠይቁ እርዳታ እንደምናደርግ ጭምር committed ከሆን እና የራሳችንን ስራ ብቻ creative በሆነ መንገድ ብንሰራ ምንም መወዳደር አያስፈልግም። ሁሉም የየራሱ color አለው። ሱቅ ውስጥ እቃ የሚደረደርበት መንገድ የተለያየ ነው። ጎን ለጎን ያለው ሱቅ የተለያየ አይነት ነው። ደንበኛ የሚያስተናግዱበት መንገድ የተለያየ ነው። ገንዘብ ሳይዝ መጥቶ የሆነ ብር ቢጎልበት የሚያስተናግዱበት መንገድ የተለያየ ነው። አንዳንድ ቦታ ላይ አይታችሁ መልካቸውን አይተው አያውቁም። በቃ ስትመጣ ታመጣልኛለህ፣ ለዚህ ብዬ እንትን አልመልስብህም፣ ውሰድ። አትመልሱትም? ያን ገንዘብ እንመልሰዋለን 100%። ሰዎችን ካመናችኋቸው ይታመናሉ። ባጭሩ ይሄንን intrinsic የሰው ተፈጥሮ በተፈጥሮ መንገድ ብንጠቀምበት የምንፈልገውንም ማግኘት እንችላለን። ዓለምንም እንባርካለን፣ ዓለምንም እንጠቅማለን፣ ዓለምንም abundance የ abundance mindset እናተርፋለን ለምንኖር ሰው ጠቅላላ ማለት ነው። የምንቀማ የምንሰርቅ ከሆነ ግን okay፣ ለጊዜው ገንዘቡ በእኛ account ላይ ይመዘገባል፣ ግን ከኛ account የሚወጡ ደግሞ ሌሎች ነገሮች አሉ። ቆጣሪው አይሳሳትም። ይህን በጣም በጣም እንትን ማድረግ የሚገባ ቆጣጣሪው አይሳሳትም።
Imagination technique አለው ብላል እና ቴክኒኩና የ imagination comfort zone ኑ መች ነው imagine ብናደርግ subconscious mind ኣችን ውስጥ የሚገባ የሚችለው?
Brief ነገር ብቻ ነው ልነግራችሁ የምችለው። ሰዎች አራት brain state አላቸው ብለናል አይደል? አምስት ነው። Okay፣ አራት። አንደኛው የመተኛት አይነት፣ ሰው ጥልቅ እንቅልፍ ውስጥ ባለበት ሰዓት ያለው የ brain state። ሁለተኛው ከእንቅልፍ በላይ ግን ደግሞ ከመንቃት በታች ሰመመን ብለን የምንቆጥረው ቦታ ደግሞ አለ።
ከሰመመን በላይ ደግሞ አብዛኛው ነገራችን ነቅቶ ግን ሙሉ በሙሉ ይሄ የጫጫታው አእምሮ ሳይቆጣጠረን በፊት ያለ ጊዜ ደግሞ አለ። ልክ ሰዎች ፊልም በሚያዩበት ሰዓት ማለት ነው። አጠገባቸው የፈለገ ሰው ቢያወራ የምትወዱትን ፊልም እያያችሁ ከሆነ አትሰሙትም ማለት፣ ድምፁም እንኳ ጎልቶ ቢወጣ ማለት ነው። አንዳንድ ጊዜ አንገታችንን እናሰጋለን ወደ screen ውስጥ። ያ ደግሞ አልፋ ብለን የምንጠራው ከሰመመን በላይ ያለ trance state ደግሞ አለ። ከዛ በላይ ያለው የነቃ ሰው ያለው brain state ነው። አሁን እኔን የምታዳምጡበት ማለት ነው። ብዙ ጊዜ ሴሚናሮችን ስናካሂድ beta ላይ ሆናችሁ እንድታዳምጡን አንፈልግም። ስለዚህ ወደ አልፋ እናወርዳችኋለን። በተለያየ ነገር ወይ story እነግራችኋለን ወይ በድምፃችን tone ላይ እንጫወታለን። We bring you to alpha። ያለበለዚያ አታዳምጡንማ። ምንድን ነው የለበሰው ልብስ፣ ለምን ሁሉ እንትን ቢያደርግ ኖሮ ምናምን ነው የምትሉት። ስለዚህ ወደዛኛው አእምሮ ማምጣት ያስፈልጋል ማለት ነው። Imagine ስናደርግ perfectly imagine ማድረግ የምንችለው ካለ ጫጫታ አልፋ ላይ ስንሆን ነው። አልፋን እንዴት ነው የምናመጣው? መጽሐፍቶችን ልጠቁማችሁ የምትፈልጉ ከሆነ፣ ረጅም ነገር ስለሆነ፣ የጆሴ ሲልቫን መጽሐፍ Mind Control Method የሚል መጽሐፍ ማንበብ ትችላላችሁ። Actually እሱን imagine ስታደርግ ብቻ አልፋ ውስጥ እንደምትሆን ሳይሆን አልፋ ውስጥ እንዴት እንደሚኖር ነው ሰውየው የሚያሳየው። Creative በሆነው ዞን ውስጥ ብቻ መኖር ማለት ነው፣ እንዴት እንደሚቻል ያሳያል። የኔንም መጽሐፍ ሰባተኛውን ምዕራፍ ማየት ትችላላችሁ። Hypnotic simulation እንዴት እንደሚሰራ እሱንም ማየት ትችላላችሁ። Transcending Limits የሚለው መጽሐፍ ማለት። ባጭሩ ግን ከፈለክ ታገኛቸዋል። እንትኖች አሉ፣ የተለያዩ material ኦች በዚህ ላይ የተዘጋጁ።